በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ለምትገኙ ውድ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምናችሁ ሰላም ናችሁ? እንደየሀገራችሁ የጊዜና የሰዓት አቆጣጠር ሰላም ናችሁ ወይ? እኛ ሰላም ነን። ልዑለ ባሕርይ አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። ጻድቃን ሰማዕታት፣ እናቱ ወላዲተ አምላክ፣ መላእክት በየከተሞቻቸው የተመሰገነ ይሁን። አሜን። እንግዲህ ዛሬ ከዛም ከዚህም የተሰኘ ትንሽ አጭር መርሃ ግብር ይኖረናል ማለት ነውና ይህንን ሳመለክታችሁ ጊዜያችሁንና ዘመናችሁን ምን ላይ እንደደረሰ እንድትገነዘቡበት እንድትማሩበት ለማስገንዘብ ያክል ነውና ለእኔም ተናጋሪ አንደበትን ለእናንተ ደግሞ ለምትሰሙበትን እዝነ ልቦናችሁንና ጆሮአችሁን እግዚአብሔር ይክፈትላችሁ። አሜን። እንግዲህ ረጅም ጊዜ በዚህ በድምፅ በመልክ ወይንም በቪዲዮ አልተገናኘንም። ያው መጻሕፍትን በማንበብ ጸሎትን የሚጠቅማቸውን ነገር በማስተላለፍ ነበረና እንግዲህ እግዚአብሔር ፈቅዶ ዛሬ የጫካ ስቱዲዮ በሆነችው በዚህ በገዳም ስፍራ አካባቢ አንዳንድ ጊዜውን የዋጀ ነገር ለማስገንዘብ ያክል ነውና የገባሁት። እንግዲህ ቀጥታ ወደ ርዕሴ እሄዳለሁ ማለት ነውና ከኛ ጋራ እስከ መጨረሻይቱ ሰዓት ባለችን አጭር ደቂቃና አጭር ሰዓት እንድትቆዩ እጋብዛችኋለሁ ማለት ነው። አሜን። እንግዲህ በ social media የተለያዩ ነገሮችን እንሰማለን። በተለይ በዚህ በመናፍስት ውጊያ ዙሪያ የሚሰሩ ወንድሞቻችን አሉ። ማለት በመተት የተያዙ እህቶችን በማገዝ እነዚህ ያደረጉትን ሰዎች ደግሞ በማጋለጥ ስራ የሚሰሩ ዩቲዩበሮች አሉ። እነዚህ ዩቲዩበሮች ደግሞ ሰሞኑን አብዛኞቹ በመናፍስት ጥቃት የተጠቁ እንዳሉ እንግዲህ ብዙዎቻችሁ ሰምታችኋል። እና እኔም አስቀድሜ እንደነገርኳችሁ የጾምና የጸሎት የስግደት መንፈሳዊ ትሩፋት ሳይኖር ቀጥታ መናፍስትን እዋጋለሁ ብሎ መውጣት ትልቅ አደጋ የሚያስከትል፣ የሕይወትን አደጋ የሚያስከትል፣ ዋጋ የሚያስከፍል ነውና የጾምና የጸሎት የስግደት የጸሎት ቦታ የቅዱስ ቁርባን ሕይወት ሳይኖራችሁ ወደዚህ የማጋለጥ ስራ የምትገቡ ወንድሞቻችን ከነዚህ ወንድሞች እንድትማሩበትና ክፋትን በክፋት መመለስ ሳይሆን አጋንንት ድል የሚነሳው በጾምና በጸሎት በስግደት በቅዱስ ቁርባን ስለሆነ ወደ መንፈሳዊ ወንድሞች ሄዳችሁ የምትረዱበትን መንገድ ማስቀመጥ ነው እንጂ እንዲጋለጥላችሁ ካሜራ በማሰቀል የጾም የጸሎት ትሩፋት የሌላቸው ወንድሞችን እገዛ በመጠየቅ እነሱን ዋጋ እንዴት እንዳስከፈላችሁ ማየት ይቻላል ማለት ነው። እና በተለይ ወንድማችን የንስር አይን ላይ የሚሰራው በመናፍስት ውጊያ እንዴት እንደተጠቃ፣ ሌሎችም እንደዚሁ በመናፍስት ውጊያ የተጠቁ ወንድሞች ዩቲዩበሮች አሉና እናንተ ወደዚህ ስፍራ ስትገቡ መጀመሪያ ሕይወታችሁን መፈተሽ መቻል አለባችሁ። እችላለሁ ወይ፣ ይህንን መንፈስ መዋጋት እችላለሁ ወይ ብላችሁ ማየት አለባችሁ። በእኔ ላይ ስልጣን የለውም ብለን የምንፎክረው ሳይሆን መንፈሳዊ ትሩፋት ይዘን ታጥቀን ነውና መናፍስትን ውጊያ የምንከፍተው ማለት ነውና በተለይ በዚህ በመተት ዙሪያ ወንድሞች እህቶችን በማገዝ ዙሪያ የገባችሁ ሰዎች ራሳችሁን እንድታድኑበት፣ ራሳችሁ ከማን ጋር ነው እየተፋለምኩ ያለው ብላችሁ እንድትገነዘቡ ለማስገንዘብ ያክል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ባስረዳው መሰረት እንደዚህ አይነቱ መንፈስ በጾምና በጸሎት ካልሆነ አይወጣም ብሎ አስረድቶታል። እና አንድም ይህንን ስራ የሚሰራ ሰው ፍጹም መንፈሳዊ የተላበሰ ሰው፣ ትሩፋት ያለ ሰው፣ ከአባቶች ጎን የሚቆም ሰው፣ ከአባቶች እግር ስር የተማረ ሰው ማለት የጾሙን የጸሎቱን የስግደቱን ምን ጸሎት መጸለይ እንዳለበት የተማረ ወንድም ቢሆን ሰዎቹንም የማገዝ ኃይሉ ይኖረዋል። ሰዎችንም ወደ ጸበል ወስዶ ከወንድሞች ከአባቶች ጋር የማገናኘት ኃይሉ ይኖረዋል ማለት ነው። ነገር ግን በፍልስፍና እኔ ኃጢአት ስላልሰራው አጋንንቱ እኔ ላይ ስልጣን የለውም ብለን እንደምናወራ ሳይሆን አጋንንት መግቢያቸው ቀዳዳቸው ብዙ ነውና በእኛ ላይ የሚፈልጉት የራሱ ሰዎች አሉት፣ ማጥቂያ መንገዶቹን የሚያግዛቸው ሰዎች አሉት፣ እሱ የሚያስነሳቸው በሽተኛ ሆናችሁ የምትቀሩበት አንድም ጥላ ወጊ የሚባል መንፈስ አለ። ይሄ ደግሞ በፎቶ በመርፌ የሚላክ ነው። ማለት ፎቶ ላይ መርፌ በመውጋት ያ ሰው ውጋት እንዲሰማው ከዛም ባስ ካለ ደግሞ ወደ ሞት እስከ መውሰድ የሚያደርስ የመናፍስት ውጊያ ነው። ይሄም ደግሞ መንፈሳዊ ትሩፋት ከማጣት አንፃር፣ ውጊያችን ከማላላቱ አንፃር ኃይል በእኛ ላይ ያገኛል ማለት ነው። እና እንግዲህ ከወንድማችንም ከመምህር ተስፌም እንዲሁ እንደሰማችሁ በጾምና በጸሎት በመንፈሳዊ ውጊያ እንኳን ያለውን ሰው መናፍስቱ እንዴት እንደሚዋጋ እሱ ላይ እንዴት እንደተላከ ቀድማችሁ እሱ በሰራው ቪዲዮ ላይ አይታችኋል። እና እንኳን ምንም ትሩፋት የሌላቸው ወንድሞችን እገዛ እንኳን ለመጠየቅ በመንፈሳዊ ትሩፋት እንኳን ያሉትን ሰዎች እንዴት እንደሚጻረራችሁ አይታችኋል። እና እኛም በተለያዩ ስፍራ በጾም በጸሎት በስግደት ምንም ብንበረታም መናፍስቶች እንዴት እንደሚፎክሩብን እኛ እናውቃለን። ይህንን ስራ አቁመን ለእኛ ትልቅ በረከት እንደሚሰጡንና ይህንን ስራ ሰውን የማንቃት ስራ፣ ሰውን ወደ ትሩፋት እንዳይጓዙ እንድንተው፣ ይህንን ከተውን የገንዘብ በረከት እንደሚሰጠን አክል አድርጎ ያወራል። አጋንንት የራሱ የሆነው ነገር የለውም፣ ሰርቆ ዘርፎ የሚያመጣውን ነውና አቁም በማለት በእኔ በኩልም ብዙ ነገር በጸበል ስፍራ አካባቢም ብሎኛልና እንግዲህ እግዚአብሔር ሰውን ሲያስነሳ እናንተ ደግሞ ተጠቅማችሁ በጎ ትሩፋት እንድታመጡ፣ ከመንፈሳዊ ወንድሞች ደግሞ ትልቁ ሽልማታቸው ነፍስን አድኖ ለክርስቶስ ማስረከብ ስለሆነ ሌላ ዓላማ የለውምና ይህንን እንድታደርጉ ነውና ቅድስት ቤተክርስቲያንንም ያስተማረቻቸው ያስተማረችንም ነፍስን የማዳን ስራ ስለሆነ ይህንን ስራ እንድትሰሩ ነውና ይህንን እንደ ግንዛቤ ጨብጣችሁ እንድታዩ እንደ አንድ ትወስዳላችሁ ማለት ነው። እና ሁለተኛው ደግሞ እንግዲህ ዘመኑን የዋጀ ጊዜ ላይ መድረሳችንን እንድትገነዘቡ የተለያዩ ስፍራ ላይ ዘመኑ እንደከፋ እንግዲህ ቀድሞም ቪዲዮ ሰርቻለሁ፣ ከአባቶቻችን በመልእክትም የተላለፉትንም እንዲሁ ሰርቻለሁ። እና እንግዲህ በቤተ ክርስቲያናችን ሰሞኑን ትልቅ ያለቀ ርክበ ካህናት ነበሩና ስብሰባዎች ነበሩ፣ ስልጣን የሚሰጥበት ሹመቶች ነበሩና የሰማናቸው ነገሮች ጆሮን ጭው የሚያደርግና ዓለም ከተፈጠረ ጀምሮ ሆኖ የማያውቅ በኢትዮጵያ ኦርቶዶክስ በቤተ ክህነት ላይ የተደረገው ነገር እጅግ አሳፋሪ በመሆኑ ቀድሞ አባቶቻችን በትንቢት እንደነገሩን የዘመኑ ፍጻሜ ላይ መቆማችንን የምናስተውልበት ጊዜ ላይ ደርሰናልና ለአንድ አባት ሰባት ሀገረ ስብከት መስጠት ማለት ሀገረ ስብከቱንም መግደል ምእመኑንም መንጋውንም እንደመበተን ይቆጠራልና አይደለም ሰባት ሀገረ ስብከት አንድ ሀገረ ስብከት ለአንድ አባት መምራት በጣም ከባድ ነው። ምክንያቱም ከቦታ ቦታ ተንቀሳቅሶ እየዞሩ መንጋዎችን ማስተማር ግድ ስለሆነ ማለት ነውና እንግዲህ ከመጽሐፍም ከአባቶች ከአንድምታም ከአዋልድም ተሰምቶ አይታወቅም። አባቶቻችን ሐዋርያት ሀገረ ስብከትን ወይንም ሀጉረ ስብከታቸውን ሲከፋፈሉ ለምሳሌ ቶማስ ህንድ ሀገር ሲደርሰው፣ ቅዱስ ጴጥሮስ ደግሞ እስያን አካባቢ፣ ጳውሎስም እስያን አካባቢ ዙሪያ ሲደርሰው መጥቶ ወደ ቶማስ ወደ ህንድ አልመጣም። ያለውን ሀገረ ስብከት ይዞ ነው ትምህርቱን ያስተማረ፣ ነፍሳትንም ያዳነ መንጋዎችንም የጠበቀ። አባታችን ዮሐንስ ወልደ ነጎድጓድም በፈጥሞ ደሴትም በሚያስተምርበት አካባቢም ዙሪያውን በእስያ አካባቢም ሲያስተምር ዘሎ ወደ ቶማስ ሀገረ ስብከት አልመጣም። አንድ በዕጣ የደረሳቸውን አንድ አህጉረ ስብከቶቻቸውን ይዞ ነው ዓለምን አልጫ የሆነችውን ዓለም የለወጡት ማለት ነውና እንግዲህ ቀድሞ አባቶቻችን በትንቢት በሕዝቅኤልም ላይ በዚህ በኤርምያስ መጽሐፍ ላይ የተጻፈ ትንቢት እንደሚፈጸምና ዘመኑ በአባቶቻችን ላይ እንደደረሰ ለማስገንዘብ ያክል ነውና እናንተ ካህናቶች የእግዚአብሔር ስም በእናንተ የተነሳ ይሰደባል የሚል ነውና እንግዲህ ጊዜያችንን ተመልከቱ፣ ዘመናችንን ተመልከቱ። የከፋ የከረፋ ጊዜ መድረሳችንን አይታችሁ እንግዲህ ራሳችሁን እንድታስተካክሉና ምንም አባት እንደሌላችሁ አውቃችሁ በጾምና በጸሎት በርትታችሁ ደገኛው ዘመን እስኪመጣ እግዚአብሔር እንድትለምኑ እንድትጠይቁ ነውና እንዲሁም ደግሞ ሌላ ስፍራ ላይ 20 ሚሊዮን ብር ቤተክርስቲያን መስሪያ የተሰጠበት ቤተክርስቲያን ነበረ። ያንንም ብር ካህናቶቹ ተከፋፍሎ ባንክ account ኡ check ሲደረግ 17 ሚሊዮን እንደወጣና 3 ሚሊዮን ብር ብቻ እንደቀረ፣ ይሄ ገንዘብ ደግሞ ተለምኖ የመጣ ገንዘቡ ምን ላይ ደረሰ፣ ቤተክርስቲያን ተሰራ ወይ ብሎ በሚያዩበት ሰዓት የባንክ ማናጀሮቹ ያሳዩት ብር እጅን በአፍ የሚያስጭን ሆኖ በመገኘቱ ቤተክርስቲያን ምንም አልተሰራም። ካህናቶቹም ሲጠየቁ ሁሉም ሸሽተዋል። እና እንግዲህ ዘመናችንን ተመልከቱ፣ ጊዜያችንን ተመልከቱ። አንዳንድ ስፍራዎች ደግሞ ድራማ የሚሰራበትም ጊዜ ላይ ደርሰናል። ያልተገኘውን ጽላት ወደ ጫካ አምጥቶ በማስቀመጥ ጽላት በዚህ ስፍራ ተገኝቷል ብሎ ቦታውን በማስቆፈር፣ ቦታውን በማስፋፋት ድራማ እየተሰራ ቤተክርስቲያን ሰርቶ የገቢ ማስፋፊያ በማድረግ ጸበልን በማስወጣት የከርሰ ምድርን ውሃ በማስወጣት ጸበል ተገኘ በማለት እግዚአብሔር መንፈስ ቅዱስ የሌለበትን ስራ እየተሰራ መሆኑን እንግዲህ የተደረሰበት የደረስንበት ዘመን ደርሰናልና እነዚህ አይነት ስራ የሚሰሩ ሰዎች የቅባት ሃይማኖት ተከታዮች ኦርቶዶክሶችም ቢቀላቀሉበትም ስጋዊ ፍላጎታቸውን ለማሟላት የሚነሱ ሰዎች ናቸውና ይህንን ዘመን እግዚአብሔር እንዲያሳልፈን ራሳቸውን እንዲጠብቁ፣ መምህር አለኝ ካህን አለኝ ብላችሁ እንዳትዘናጉ። አንድ በእግዚአብሔር ፍቃድ በጾምና በጸሎት በትሩፋት የበረታ ወንድምን አምጥታችሁ ቤታችሁን በጸሎት ብታስጸልዩ ይሻላል። ምክንያቱም ብዙዎች በአገልግሎት የገጠሙ ነገሮች አሉና ካህን በቤታቸው በማስመጣት ብዙ ፈተና እንደደረሰባቸውና ሕይወታቸው እንደተመሳቃቀለባቸው ብዙዎች ሰዎች እየተናገሩ ነው ያሉትና የከፋ የከረፋ ማለት ከዚህ የባሰ ምንም ነገር ስለሌለ ራሳችሁን ጥንቃቄ እንድታደርጉ፣ ዘመናችሁን እንድትዋጁ፣ ቅድስት ቤተ ክርስቲያን የምታስተምረውን በጎን ትምህርት ብቻ በመከተል የቀድሞ አባቶቻችን የሚያስተምሩትን ትምህርት በመከተል ዘመናችሁን እንድትዋጁ ለማለት ነውና እንግዲህ ቤተ ክርስቲያናችን ካህናቶችን በሚያስፈልግበት ቦታ ትልካቸዋለች። በተለይ ክርስትና በማስነሳት በኩልም በምትመለከቱበት ሰዓት ፈጽሞ የእግዚአብሔር ሕግ የተጣሰበት ዘመን ላይ ደርሰናል። እንደ ክርስትና አስተምሮ መሰረት እኛንም ቤተክርስቲያን እንዳስተማረችን ቅዱስ ቅባት በሚቀባበት ሰዓት 18 ቦታ ተቀብቶ ነውና ክርስትና የሚሰየመው። ዛሬ በቤተ ክርስቲያን እኛ በአካል አይተናል፣ ልጆቻችንም ክርስትና አስነስተናል እና ከሶስት በላይ ቦታ አይቀባም። ያም የሚቀባው ቅዱስ ቅባት ከገበያ ላይ የተገዛ ታሽጎ የሚሸጠው የቤተ ክርስቲያን ያልሆነ ቅባት ነውና እየተቀባ ያለው ዘይት ይሁን ምን ይሁን የማይታወቅ መንፈስ ቅዱስ ያላረፈበት ቅድስት ቤተ ክርስቲያን እንግዲህ ለዚህ ዓላማ ይሁን ብላ ለቤተ ክርስቲያን ታከፋፍላለች፣ ሜሮን አፍልታ ማለት ነው። ያንንም የማናይበት ዘመን ላይ ደርሰናል እና ልጆቻችን የሚያስነሳልን የራሱ መንፈስ ቅዱስ ሆኖ በመገኘቱ እግዚአብሔር ይህንን ዘመን እንዲያሳልፍልን፣ ይህንን ክፉ ጊዜ እንዲያሳልፍልን በጸሎት መጠየቅ ግድ ስለሆነ በጸሎት መጠየቅ አለብን ማለት ነውና እንዳትዘናጉ ለማስገንዘብ ያክል ነውና የእግዚአብሔር ፍርድ በሚመጣበት ሰዓት ፍርዱን ከቤቱ እንደሚጀምርና ብዙዎቹን እንደሚያጠፋቸው በተለይ በዚህ በሕዝቅኤልም ላይ ተጽፏልና እናንተ ደግሞ ፍርዱን ስትጀምሩ ይላል መጽሐፉ ከቤቴ ጀምሮ ከካህናቶች ከዲያቆናቶች እየወረደ እየወረደ እስከ ምእመን ድረስ እየሄደ ማለት ነውና አጥፉ ብሎ መላእክቶችን ይልካቸዋል ማለት ነውና እግዚአብሔር ቤቱን እንዳረከሱትና እንዳቆሸሹት አይተውም ማለት ነውና ዛሬ የልማት ወሬ በቤተ ክርስቲያን ዙሪያ ይወራል። ከአራቱ ቤተ ክርስቲያን ወይንም በአራቱ አቅጣጫ በምትሄዱበት አካባቢ ልመና የማይለመንበት ቤተክርስቲያን የለም። ግን የሚሰራ ነገር በአይን የማይታይ ነገር ነውና እሱንም ለእስሙላ በሚሰሩበት ሰዓት በተለይ ሰንበትን እየተሻረ ግዝት በዓላቶች እየተሻሩ እግዚአብሔር እያዘነባቸው የሚሰሩ ነገሮች ሀገሪቱ ላይ ጥፋትን፣ ቤተክርስቲያን ላይ ጥፋትን፣ ማህበረ ምዕመናን ላይ ልማትን ሳይሆን ሰቆቃን የሚያመጣ ስለሆነ እግዚአብሔር ይህንን ጊዜ እንዲያሳልፍልንና ቤቱንም ማጽዳት ያለበትን ሁሉ እንዲያጸዳ እግዚአብሔርን በጸሎት በጾም መጠየቅ አለብን ማለት ነውና ቀድሞም ቪዲዮ እኔ ሰርቼበታለሁ። አንድ እግዚአብሔር የጎበኛቸው በጾም በጸሎት የበረቱ እስከ ብቃት የደረሱ አንድ አባት አግኝቼ በቤተ ክርስቲያንና በቤተ ክህነት ላይ የሚመጣውን አስፈሪ የፍርድ አፈጻጸም እግዚአብሔር ገልጦላቸው በእኔ በኩል እንዲተላለፍ ተደርጓልና እንግዲህ አባት አለኝ ብላችሁ እንዳትዘናጉ፣ አባት አለኝ ብላችሁ ወደ አንድ ካህን እንዳትሮጡ፣ ቤታችሁን ስዕል አድኖችን አስተካክላችሁ ስፍራችሁን አስተካክላችሁ ወደ እግዚአብሔር ጸሎት መጻሕፍቶቻችሁን አስተካክላችሁ ወደ እግዚአብሔር በመጸለይ ዘመናችሁን እንድትዋጁት ነውና ጊዜያችን የከፋ በመሆኑ እንግዲህ ከዚህ የበለጠ ጥፋት ምንም የለም ማለት ነውና በቤተ ክርስቲያንም ዙሪያ ያሉ ነገሮች ሁሉ ጆሮን ጭው የሚያደርግ፣ በቤቱ የሚፈጸሙ ነገሮች ሁሉ ቤተ ክርስቲያንን ሸንሽኖ እስከ መሸጥ የተደረሰበትም ሰዓት ላይ ደርሰናል እና እግዚአብሔር እንግዲህ አደፍርሶ ስለሚያጠራ የሚጠራበት ጊዜ ከፊታችን እየመጣ ስለሆነ በሚደረገው የእግዚአብሔር ፍርድ አፈጻጸም ላይ እናንተ ራሳችሁን ጣልቃ እንዳታስገቡ፣ እግዚአብሔር ፍርዱንና ጅራፉን ያስነሳልና እኛ ጨካኞች ብለን የምንፈርድባቸው ሰዎች እግዚአብሔር ለጅራፍ የሚጠቀምባቸው ሰዎች ስላሉ ራሳችሁን እንድታድኑ፣ አቤቱ እንዴት ታደርገኝ ይሆን እያላችሁ ወደ እግዚአብሔር በመለመን ወደ እግዚአብሔር በመጮህ ዘመናችሁን እንድትዋጁት ለማስገንዘብ ያክል ነውና እንግዲህ የተለያዩ ትምህርቶችን በዚህ ቻናል ታገኛላችሁ እና እኔ ከአባቶች በልጬ ወይንም ራሴን ከፍ ለማድረግ ሳይሆን ከሚታይ ከሚሰማ ከሚወራ ነገርም እኔም ከማየው ነገር ሁሉ ተነስቼ ንቃተ ሕሊናን እንድታገኙ ለማለት ነውና ይህንን ቻናልም የከፈትኩት እንግዲህ በፊት በፊት ቻናል የለም ነበር፣ ዩቲዩብ የለም ነበር። በጸበል ስፍራና በማህበር ስፍራ ነበረ ትምህርቶቻችንን የምናስተምረው። በዛም ስፍራ ብዙ ደባዎች አሉ፣ ብዙ አስቸጋሪ ነገሮች አሉ። ከኛ ህይወት ጋር ከቤተክርስቲያን ጋር ከቅድስት ቤተክርስቲያን አብረው የማይሄዱ ነገሮች አሉ። ይህንን ነገር በመተው ወደዚህ ቻናል መጥተን ሰውን ለማንቃት አክል መጥተናልና የሚጠቅማችሁን ብቻ እያነሳችሁ እንድትጠቀሙበት ነውና እግዚአብሔር ይህንን ዘመን እንዲያሻግረን የእሱ ቅዱስ ፈቃዱ ይሁንልን። እመብርሃን ወላዲተ አምላክ የእኛንም ፍጻሜ እናንተንም ፍጻሜ ታሳምርላችሁ ለማለት እወዳለሁና በሌሎች እንግዲህ ፕሮግራሞች እግዚአብሔር በፈቀደልን እንገናኛለን ማለት ነውና እንግዲህ የተነገራችሁን ሁሉ በመስማት በመገንዘብ ጊዜያችሁን እንድትዋጁ፣ ንስሐ ያልገባችሁ ንስሐ እንድትገቡ ነውና የአባቶቻችን ስልጣን አይሰራም ማለት ሳይሆን ስልጣናቸው ይሰራል ማለት ንስሐ በምንገባበት ንስሐችን ይሰረይልናል ማለት ነውና እስካለ ፍጻሜ የማይቀሩ ነገሮች ንስሐ ይሰረያል። ስጋው ደሙ እስካለ ፍጻሜ ጌታችን እስኪወስደን ድረስ ይሰራል። ከዛ በኋላ ንስሐ ስለሌለ ከዛ በኋላ ስጋው ደሙ ስለሌለ ማለት ነውና ይህንን እያደረጋችሁ አንድም ካህን አምናችሁ ዘመኑ ክፉ ከመሆኑ አንጻርም ሰው ተቀምሶ ስለማይለይ ወደ ቤታችሁ አትጥሩ። እግዚአብሔር በጎ አባትን እስከ እግዚአብሔር ትሩፋት እስከገለጠላቸው እስከ ብቃት የደረሱ እግዚአብሔርን በጾም በጸሎት ጠይቃችሁ አባት እስክታገኝ ድረስ አንድም ካህን በቤታችሁ አለመጥራት፣ አንድም ካህን ይሄን መስቀል ባርክልኝ ብላችሁ እንዳትሰጡ። ምክንያቱም የሚጠራ ስመ እግዚአብሔር ሳይሆን ስመ አጋንንት እየተጠራ የሚያፈዝ ነገር አድርጎባችሁ እናንተም በረከቶቻችሁን እና እግዚአብሔር የሰጣችሁን በረከት የመቀማት ስራ ላይ ነው ያሉት እና ይሄ ጊዜ በመድረሳችን እጅግ የሚያሳዝን የምናሳዝን ፍጥረታቶች ሆነናል እና አቤቱ የድንግል ማርያም ልጅ አንተ አድነን እያላችሁ ራሳችሁ በየዋህነት አያማተባችሁ በየዋህነት ቤተክርስቲያን በመጠለያውም በመቅደሱም እያሻሻችሁ መስቀላችሁንም ማንኛውም ቤተክርስቲያን በጎ ነገር የገዛችሁትን ሁሉ እንድትጠቀሙበት አምላከ ቅዱሳን ባርክልን ብትሉ እግዚአብሔር እንደ ልቦናችሁ ፍቃድ ያደርግላችኋል ማለት ነውና አሁንም እናንተ በጾም በጸሎት እንድትበረቱ ግንዛቤ ሰጥቻችኋለሁ ማለት ነውና እንግዲህ ይሄ ቻናል አዲስ ከመሆኑ አንጻርም የሚያስፈልጉ ነገሮች ይኖራሉ። ስቱዲዮ ተዘጋጅተዋል እና እግዚአብሔር ፈቅዶ ባለችው ቦታችን በስቱዲዮ መልክ የምናቀርባለን። Light እና ማይኮች ይቀራሉ። ምክንያቱም እናንተ እንድትነቁ ብዙ ነገር ለእናንተ ማስተላለፍ የምፈልጋቸው አባቶቻችን የነገሩኝን፣ በብቃት ያሉ አባቶቻችን የነገሩኝን፣ ከኔ ከሚተላለፈውም ትምህርት የሚነገሩኝን ነገሮች ስላሉ እንድትጠቀሙበት ነውና ለእኔም ፍጻሜን እንዲያሳምርልኝ። ምክንያቱም ብዙዎች ለበጎ ነገር ተጠርቶ ፍጻሜያቸው ሳያምርላቸው የወደቁ ስላሉ ማለት ነውና እግዚአብሔር እንዲጠብቀኝ እኛንም በጸሎት እንድታግዙን እንድንተጋገዝ ለማለት ነውና አሚን። የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ቆዩ።